አካባቢያቸው ከአሸባሪ ቡድኑ ነጻ ከወጣ በኋላ ሙሉ በሙሉ ወደ ግብርና ስራቸው ተመልሰው እያለሙ መሆኑን በሰሜን ወሎ ዞን የጉባ ላፍቶ ወረዳ አርሶ አደሮች ተናገሩ። በዞኑ በአሸባሪ ቡድኑ ወረራ ምክንያት የቀነሰውን ምርት ለማካካስ በትኩረት እየተሰራ መሆኑንም የዞኑ ግብርና መምሪያ አስታውቋል። ጌታቸው ገደፋው።
በሰሜን ወሎ ዞን ጉባ ላፍቶ ወረዳ ገዶበር ተብሎ የሚጠራው ቀበሌ ላይ ነው የተገኘ ነው። እንግዲህ እዚህ አካባቢ አሸባሪው የትግራይ ወራሪ ቡድን አካባቢውን በኃይል ይዞት በቆየበት ሰዓት የግብርና ስራው ተስተጓጉሎ ቆይቷል። በአሁኑ ሰዓት እንግዲህ አካባቢው ነጻ በመውጣቱ የአካባቢው አርሶ አደሮች ወደ ግብርና ስራቸው በመመለስ በተለይም ደግሞ የመስኖ ልማት ስራቸውን እያከናወኑ ነው ያገኘናቸው።
አሸባሪ ቡድኖች በነበሩበት ሰዓት እንኳን አይደለም ልማት ልንሰራ ቀርቶ ከቤታችን ለመውጣትም በጣም ከብዶነ የነበረ ሰዓት ነው።
ህብረተሰቡ ወደ ልማቱ እየተንቀሳቀሰ ነው። አሁንም አቅርቦት የዘር አቅርቦቱ ትንሽ ያንሳን፣ መንግስትም ይህንን ድጋፍ አድርጎ እንዲረዳንና ህብረተሰቡም በጥሩ ሁኔታ ስራውን እየሰራ ነው እና ልማቱን እየሰራ ነው ያለው።
አሁን ከነጻነት በኋላ ያው ተረጋግተን ልማታችንን እያለማን ነው። ወደ ግብርና ስራም ያው እየተሰለፍን ነው።
አሁን ያን ለማካካስ እርሻ እናርሳለን። እርሻችንን እያለሰለስን ነው። አሁን መስኖችንን እያጸዳን ነው።
በቀበሌው በዓመት እስከ 3 ጊዜ ማምረት ይቻል እንደነበረ የገለጹት የገዶበር 011 ቀበሌ የመስኖ አትክልትና ፍራፍሬ ባለሙያ አቶ አሳመረ ተካው አካባቢው ነጻ ከወጣ ጀምሮ የባከነውን ምርት ለማካካስ በሚያስችል መልኩ አርሶ አደሮቹን እየደገፉ መሆኑን ተናግረዋል።
የዘር እጥረት ነበረ። እንደገና የኬሚካል የማዳበሪያም እጥረቶች ስለነበሩ ዘርም የሚያቀርብ የለም። በተመሳሳይ መልኩ ደግሞ እነሱም አውጥተው መዝራት እናንተ ማለት አልቻሉም ነበረ። እንግዲህ መተን ያለውን ነገር በፊቱን ነገር ችግሩን ለማካካስና ምርቱን ደግሞ ለመጨመር ፈጥነን ወደ እርሻ ዝግጅት ነው የገባነው። ካናሎችንም እያጸዳን ነው ማለት አሁን እስካሁን ውሃ እየተጠቀሙ ነው። አውጥተው ካናል የመስኖ ውሃን እየተጠቀሙ ነው። እርሻውን አደብድበው ማለት አጠጥተው የእርሻ ዝግጅት እያደረጉ ነው። እንደምታዩት ታርሷል አሁን።
በአሸባሪው የትግራይ ወራሪ ቡድን ምክንያት ያጣነውን ምርት ልንተካ የምንችልበትን ምቹ ሁኔታ ፈጥረን ወደ ስራ ገብተናል ያሉት ደግሞ የጉባ ላፍቶ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ሀብታሙ በየነ ናቸው። በወረዳው በመስኖ ሊለማ ከሚችለው 2839 ሄክታር መሬት ውስጥ ከ90% በላይ በዘር መሸፈኑንም ገልጸዋል።
በዛን ሰዓት የተፈጠረው ግርግርና ወረራ በቂ የሆነ የመኸር ምርት እንዳናመርት ተጽዕኖ የፈጠረብን እንደሆነ ይታወቃል። እንደ ተቋም መሪ እቅድ አዘጋጅተን ነው የተንቀሳቀስ ነው። እዚህም ወደ 2839 ሄክታር መሬት በመስኖ የሚለማለንና ይህንን ሙሉ በሙሉ ወደ ስራ ማስገባት አለብን። እስካሁን የተሸፈነውን ደግሞ መለየት መቻል አለብን። Technically ምን ጎደለው የሚለውን ነገር አይተን ወደ ስራ ለመግባት ርብርብ አድርገናል። እዚህም አሁን ባለንበት ሁኔታ ከ92% የሚሆነው በዘር የተሸፈነበት ሁኔታ ነው ያለው እንደ ወረዳችን ማለት ነው። ከግብርና ስራችን በተጨማሪ ጠላትን ሊመክት የሚችል ኃይልም ጎን ለጎን እያደራጀን እያሰለጠን እየሄድን ያለ ነው። የእኛ ስራችን ሁለት ነው ማለት ነው።
በሰሜን ወሎ ዞን በምርት ዘመኑ 6.8 ሚሊዮን ኩንታል ለማምረት ቢታሰብም በወረራው ምክንያት ከ60% በላይ የሚሆን የምርት መቀነስ ታይቷል ብለዋል የዞኑ ግብርና መምሪያ ምክትል ኃላፊ አቶ ተገኝ አባተ። የቀነሰውን ምርት በፍጥነት ወደ ስራ በመግባት ለማካካስ እየተሰራ መሆኑንም አንስተዋል።
በተለይ እንደ ዞን 6.8 ሚሊዮን ኩንታል ነው እናመርታል ብለን አስበን የነበረው almost ወደ 239 ሄክታር በላይ ነው የሚታረስ እርሻ ያለን። ከዛ ውስጥ ያልታረሰ ሲደመር የተዘራውም ክትትል ባለመደረጉ ከ60% በላይ የሚሆነው የምርት loss አምጥቷል። ይህም ወደ ኩንታል ወደ 4.08 ሚሊዮን አካባቢ የምርት መቀነስ አሳይቷል። አሁን ያለፈ ታሪክ እያወራን ያለፈ ጉድለት እየተረክን መቀመጥ መቻል የለብንም። ስለዚህ ይህን የጠፋ ስራ፣ ይህን የጠፋ ምርት፣ ይህን የቀነሰ ምርት በፍጥነት ወደ ስራ ገብተን ከዛ በተሻለ መንገድ ምርት ማምረት መቻል አለብን ነው የኛ እንቅስቃሴ።
በተገቢው መንገድ ድጋፍና ክትትል እየተደረገ መሆኑንም አቶ ተገኝ አረጋግጠዋል።
የግብርና ስራ ማሳ ላይ ስለሆነ ድጋፉ አርሶ አደሩን ከስር ከስር መደገፍ ስላለብን almost ተቋማችን ከላይ እስከታች ያለው ሙያተኛ ድጋፍ እንዲያደርግ፣ የቀበሌ ሙያተኛ አሁን በጣም energetic ነው። በተሟሟቀ መንገድ በልህ ነው እየሰራ ያለው። የወረዳ ባለሙያም በተመሳሳይ፣ የዞን ሙያተኛም እስከ ቀበሌ ድረስ ወርዶ ድጋፍ እያደረገ ያለበት ሁኔታ ነው ያለውና በሚፈለገው መንገድ ወደ ስራ ለማስገባት አሁን ጥሩ እንቅስቃሴ ያለ የሚል ሀሳብ አለኝ።